ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን፣ በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ የዚህ የጥናታችን ክፍለ ጊዜያት ከመጽሐፍ ቅዱሳችን የዮሐንስ ወንጌልን እያጠናን እንገኛለን። በተለይም በዮሐንስ ወንጌል ውስጥ ያሉ ዋና ዋና ጭብጦች ወይም ፍሬ ሀሳቦችን በመከተል ርዕስ ተኮር የሆነ ጥናት እያደረግን እንገኛለን። ይህ የትምህርቱ 9ኛ ክፍል ሲሆን ምናልባት የቀደሙትን የጥናቱን ክፍሎች ለማየት ለማዳመጥ እድል ያላገኘን ብንኖር በትንቢት ቃል የወንጌል አገልግሎት የተለያዩ ማህበራዊ ሚዲያ ገጾች በዩቲዩብ፣ በፌስቡክ እንደዚሁም ደግሞ በቴሌግራም እንድትመለከቱ እንጋብዛችኋለን። ይህ 9ኛው ትምህርት የህይወት ምንጭ የሚል ርዕስ አለው። የህይወት ምንጭ ጌታችን ኢየሱስ ክርስቶስ። ያንን ሐሳብ በዮሐንስ ወንጌል ከመመልከታችን በፊት ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን፣ እጅግ አድርገን እናመሰግንሃለን። በእውነትም አንተ የህይወት ባለቤት ስለሆንክ፣ ህይወትን ደግሞ ለእኛ ስለሰጠህን፣ የሰጠህንንም ህይወት ደግሞ ለዘላለም ልጠብቅልን የምትወድ ስለሆንክ እናመሰግንሃለን። ጌታ አባት ሆይ፣ በልጅ በክርስቶስ ኢየሱስ የሠራኸውን ትልቅ የማዳን ሥራ እንድናስተውል፣ ይህንን የሚያበረከትክልንን የዘላለም ሕይወት ስጦታ በእምነት ተቀብለን ጌታ ሆይ ተጠቃሚዎች እንድንሆን፣ ለዘላለም ከአንተ ጋር መኖር ምርጫችን እንዲሆንልን እንጸልያለን። ስለ ሰማህን ተመስገን። ክብር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የህይወት ምንጭ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ከተናገረው በጣም ታዋቂ ጥቅሶች መካከል አንደኛው 14 ቁጥር 6 ላይ የሚገኘው ሲሆን በዚያም ቦታ ላይ ጌታችን እኔ መንገድ፣ እውነት፣ ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም በእኔ ካልሆነ በቀር ብሎ የተናገረውን እናገኛለን። እንግዲህ በዚህ ቦታ ጌታችን ኢየሱስ ክርስቶስ ራሱን እንደ መንገድ፣ እንደ እውነት፣ በመጨረሻ ደግሞ ሕይወት፣ መንገዱም እውነቱም መዳረሻቸው ሕይወት እንደሆነ እዚህ ላይ እንመለከታለን። ያንን ነው እንግዲህ በዚህ ጥናታችን የበለጠ ተንተን አድርገን ለማየት የምንሞክረው። የዘላለማዊ ሕይወትን ምንጭ አንድ ድብቅ በሆነ ስፍራ ወይም በአፈ ታሪክ በሚነገር ስፍራ ለማግኘት ብዙዎች ሞክረዋል። በቃ የሆነ ምንጭ አለ፣ እዛ ሄደን ያንን ከጠጣን ሞት የሚባልን ነገር አናይም፣ ለዘላለም እንኖራለን የሚል ፍለጋ ውስጥ የገቡ አሉ። በዚህ ሙከራ አብዛኛዎቹ ጊዜያቸውንና ሕይወታቸውን ጭምር አጥተዋል። በሚያሳዝን ረገድ ዋናውን ነገር ረስተውት ስለሆነ ነው። እንግዲህ ይኸውም የዘላለማዊ ሕይወት ምንጭ የተደበቀ አለመሆኑን ነው። ይህን ምንጭ የሚፈልግ ሁሉ አግኝቶ ከእርሱ እንዲጠጣ አስቀድሞ ለእኛ ተገልጦልናል። ቃሉን በምናነብበት ጊዜ ይህ ምንጭ የተደበቀ ሳይሆን የተገለጠ እንደሆነ እንረዳለን። የዘላለማዊ ሕይወት ምንጭ የትም ቦታ የሚገኝ ግን አይደለም። ምንጩ አንድ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው። ለመቀበል ይህንን ምንጭ ከዛ ለመጠጣት ለፈለጉ ሁሉ በእርሱ ውስጥ ሕይወት አለ። እንግዲህ ይህንን ሐሳብ የበለጠ ስንተነትን የሚከተለውን አስተዋጽኦ እንከተላለን። በመጀመሪያ የሕይወት ምንጭ እኔ ሕይወት ነኝ የሚለውን እንመለከታለን። ከዛም ሲቀጥል ኢየሱስ ሕይወትን እንኩ እንዴት እንደሚለን እናያለን። ከዚያም ይህ ሕይወት ደግሞ በምንቀበለው ጊዜ በእኛ ውስጥ ስለሚሰራው ስራ፣ ሕይወትን እንዴት እንደምንቀበል፣ ሕይወትን በመቀበልና ባለመቀበል መካከል ምርጫን ስለማድረግ፣ በመጨረሻም ደግሞ አለመቀበል ምርጫችን ከሆነ ያ ምርጫ ምን አይነት መዘዝ እንዳለው ውጤቶቹን ተመልክተን ጥናታችንን እንቋጫለን። እንግዲህ በዚህ ቅደም ተከተል ማየት ስንጀምር የሕይወት ምንጭ የሚለውን ዋና ሐሳብ እናያለን። ማን ነው ይሄ የሕይወት ምንጭ? የሕይወት ምንጭ እኔ የሕይወት ምንጭ ነኝ ያለው ጌታችን ኢየሱስ ክርስቶስ ነው። አስቀድመን እንዳነበብነው በዮሐንስ ወንጌል 14 ቁጥር 6 ላይ ኢየሱስም መንገድ፣ እውነት፣ ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም በሚልበት ጊዜ ይህንን ግልጽ አድርጎ እንዳስቀመጠ እንመለከታለን። እንግዲህ ጌታችን ኢየሱስ ከፍጥረት በተለየ የያዘው አንድ ማንነት ነበረው። ምንም እንኳን አስቀድመን እንዳየነው ሥጋን ለብሶ በመካከላችን እንደኛ የኖረና የተመላለሰ ቢሆንም፣ ነገር ግን ከኛ ሁሉ የሚለይበት መለኮታዊ ማንነቱ ደግሞ በራሱ ሕይወት ያለው መሆኑ እንደሆነ እንረዳለን።
ማንም ጌታችን ኢየሱስ ክርስቶስ የተናገረውን ማለት የሚችል የለም። በዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 17 ጀምረን በምናነብበት ጊዜ ጌታችን እንደዚህ ይላል። እንደዚህ አለ። እንግዲህ ጌታችን በሚናገርበት ጊዜ ቁጥር 26 ላይ ለተሰጠው በእሱ ላይ ለተሰነዘረው ክስ ምላሽ ሲሰጥ አብ በራሱ ሕይወት እንዳለው ሁሉ አለ ወልድም በራሱ ሕይወት እንዲኖረው ሰጥቶታል። ወልድ የሰው ልጅ ስለሆነም እንዲፈርድ ስልጣን ሰጥቶታል ይላል። እንግዲህ ወልድ በራሱ ሕይወት አለው እያለ ነው። ጌታችን ኢየሱስ ክርስቶስ በራሱ ሕይወት አለው። በዚህ ማንነቱ ምክንያት ሕይወቱን መስጠትና ደግሞም እንደገና ነፍሱን ማንሳትም እንደሚችል ጌታችን ኢየሱስ ክርስቶስ አሁንም የሕይወት ባለቤት መሆኑን አስረግጦ ሲናገር የተናገረው ቃል ነው። እንደዚህ ይላል በዮሐንስ ወንጌል 10 ከ17 እስከ 18፣ መልሼ ለማንሳት ሕይወቴን አሳልፌ ስለምሰጥ አባቴ ይወደኛል። ሕይወቴን በራሴ ፈቃድ አሳልፌ እሰጣለሁ እንጂ ከእኔ ማንም አይወስዳትም። አሳልፌ ለመስጠትም ሆነ ለማንሳት ስልጣን አለኝ። ይህንን ትእዛዝ የተቀበልኩትም ከአባቴ ነው ብሎ ይነግራቸዋል። ስለዚህ ጌታችን ኢየሱስ ክርስቶስ ሕይወት በራሱ ያልተዋሰው ያልተበደረው ሕይወት አለው። ያንን ሕይወት ቢፈልግ ሊጥል ቢፈልግ ሊያነሳው መብትና ስልጣኑ ያለው የሕይወት ባለቤት ነው ጌታችን ኢየሱስ ክርስቶስ። ኢየሱስ ወደ ምድር መጥቶ ሕይወቱን እንዲሰጥ ታዲያ ምን አነሳሳው? እዚህ ጋር እንዳለው ሕይወቴን በራሴ ፈቃድ አሳልፌ እሰጣለሁ ሲል ለምንድን ነው ሕይወቱን መስጠት ያስፈለገው? ለምን ያለን እንደሆነ እንግዲህ ቀጣይ የቃሉን ምላሾች እናገኛለን። በመጀመሪያ ደረጃ ጌታችን ኢየሱስ ክርስቶስ ሕይወቱን ለእኛ መስጠት ያስፈለገው በዮሐንስ ወንጌል ምዕራፍ 14 ላይ ሄደን እንደምናነበው በእርግጥም ለእኛ መለኮትን እግዚአብሔርን ለመግለጽ፣ ለዚህ ነው እኔ መንገድም እውነትም ነኝ ያለው ሕይወት ነኝ ከማለቱ በፊት። ምክንያቱም ስለ አምላክ ያለን ግንዛቤ የተበላሸ የተሳሳተ ሆኗል። ሰይጣን የዋሸውን ውሸት አምነን እግዚአብሔርን እንደ ጨካኝ አስፈሪ አድርገን ከሱ ልክ አዳምና ሔዋን በመጀመሪያ ኃጢአት በሰሩ ጊዜ እንደሸሹት ሰብአዊ ዘርም ከእግዚአብሔር የሚሸሽ የሚርቅበት ሁኔታ ተፈጥሯል። ስለዚህ የእግዚአብሔርን ማንነት በትክክል ሊገልጥልን ሊያሳየን ጌታችን ኢየሱስ ክርስቶስ ሕይወቱን ሰጥቶ ወደኛ መጣ። ለዚህ ነው በዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እስከ 6 ስናነብ ፊልጶስ እንዲህ ብሎ ጥያቄ ጠየቀው፣ ጌታ ሆይ አብን አሳየንና ይበቃናል አለው። ታዲያ ኢየሱስ ለዚህ ጥያቄ መልስ ሲሰጥ በዮሐንስ ወንጌል 14 ቁጥር 9 ላይ ኢየሱስም እንዲህ አለው ይላል፣ አንተ ፊልጶስ ይህን ያህል ጊዜ ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቶአል። እንዴትስ አብን አሳየን ትላለህ? በማለት ሲናገር እናያለን። ስለዚህ በሌላ አነጋገር ጌታችን ኢየሱስ ክርስቶስ ሕይወቱን ሰጥቶን ወደኛ ወደዚህ ምድር የመጣው ይህንን የእግዚአብሔርን የመለኮትን ማንነት በትክክል እንድንረዳ ሊገልጥልን ነው። ያንን ነው በምዕራፍ 1 ላይ የምንመለከተው። ማንም እግዚአብሔርን ያየው የለም ካለ በኋላ ነገር ግን ከእቅፉ የወጣው እርሱ ተረከው፣ ገለጠው፣ አሳየን በማለት ሲናገር እንመለከታለን። ያ ብቻ አይደለም። ስለ እግዚአብሔር ማንነት እንድናውቅ ብቻ ሳይሆን ነገር ግን ደግሞ የተትረፈረፈ ሕይወት ሊሰጠንም እንደመጣ አሁንም ከቃሉ እናነባለን። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው አለ ራሱን ከአጥፊው ኃይል ጋር ሲያነጻጽር ከዲያብሎስ ከሰይጣን ጋር ሌባው ሊሰርቅ ሊያርድ እና ሊያጠፋ ይመጣል አለ። እኔ ግን ሕይወት እንዲሆንላችሁ እንዲትረፈረፍላችሁም መጣሁ በማለት ይናገራል። እንግዲህ ጌታችን ኢየሱስ ክርስቶስ ለምንድን ነው ሕይወቱን ሰጥቶ ወደዚህ የመጣው? ወደ ምድር ለመምጣት ምን አነሳሳው ያለን እንደሆነ ይህን የተትረፈረፈ ሕይወት ሊሰጠን እንደመጣ ይህ ጥቅስ ደግሞ ያስረዳናል። ሌላኛው ጌታችን ሕይወቱን ሰጥቶ ወደ ምድር የመጣው እኛ በኃጢአታችን ምክንያት የተገባንን ልንቀበለው የሚገባንን ቅጣት በእኛ ቦታ ለመውሰድ ነው። በኢሳይያስ ምዕራፍ 53 ቁጥር 5 ላይ ለእኛ የተገባውን ቅጣት ሁሉ ወስዶ እንዴት ለእኛ እንደተሰቃየ፣ የሁላችን በደል በሱ ላይ እንዴት እንደኖረ፣ ከዚያም ደግሞ ያንን ተሸክሞ እንዴት እንደተሰቃየ በመስቀል ላይ የተሰቃየውን ስቃይ አስቀድሞ በትንቢተ ኢሳይያስ ትንቢት ተነግሮ እናነባለን። ስለዚህ ለምንድን ነው ጌታችን የመጣው? የእኛን ቦታ ለመውሰድ። ለምንድን ነው ሕይወቱን የሰጠን? የእኛን ቅጣት ለመሸከም እንደሆነ ከዚህ እንረዳለን። ያ ብቻ አይደለም፣ ደግሞ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ስንመለከት ከዚህ የተነሳ እንድንበት ዘንድ ከሰማይ በታች የተሰጠን ብቸኛው ስም የጌታችን ኢየሱስ ክርስቶስ እንደሆነ ይናገራል። ስለዚህ ጌታችን ኢየሱስ ክርስቶስ አዎ ቅጣታችንን ወስዶ ሞታችንን ሞቶ ለእኛ መዳንን ሰጠን። የመዳናችን ዋስትና እርሱ ነው። ለዚህ ነው ሌላ ስም የለም ከሰማይ በታች፣ ከሰማይ የወረደው እርሱ ብቻ በምድር ላይ ለነበረው ለእኛ ለኃጢአት ችግር መፍትሄ ሆነ። ምክንያቱም ከሱ ሌላ በመስቀል ላይ ሕይወቱን የሰጠ ማንም ስለሌለ ነው። ድህነትን የምናገኘው በክርስቶስ ኢየሱስ ብቻ ነው። ያ ብቻ አይደለም፣ ደግሞ የዓለምን ኃጢአት የሚያስወግድም የእግዚአብሔር በግ ተብሏል። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ኃጢአታችንን በመፋቅ እንደሚያስወግድልን ለአንዴና ለመጨረሻ ጊዜ ቅጣታችንን ብቻ የሚወስድ ብቻ ሳይሆን ነገር ግን ኃጢአትን ደግሞ የሚያስወግድ፣ ኃጢአትን ከምድረ ገጽ ከ universe ውስጥ ሊያጠፋ ሊያስወግድ የሚችል የእግዚአብሔር በግ እሱ ብቻ እንደሆነ ስለ እርሱ ተጽፏል። ለዚህ ነው መጥምቁ ዮሐንስ በምዕራፍ 1 ቁጥር 29 ላይ ጌታችን ኢየሱስ ክርስቶስ ወደ እርሱ ሊጠመቅ በመጣ ጊዜ ይህንን አዋጅ አወጀ። እነሆ አለ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ። ስለዚህ ጌታችን ለእኛ ይቅርታን የሚያስገኝ ብቻ ሳይሆን ኃጢአትን፣ ክፋትን ደግሞ ለአንዴና ለመጨረሻ ጊዜ ከ universe ውስጥ ሊያስወግድ የሚችል እርሱ ብቻ እንደሆነ ከዚህ እንረዳለን። ለዛም ነው ሕይወቱን ሰጥቶ የመጣው። እናም ኃጢአት ሲወገድ ደግሞ በመጨረሻው ቀን እንደገና ሕይወት ሰጥቶ ሊያስነሳን እንደሚመጣ፣ ጌታችን ኢየሱስ ክርስቶስ የትንሣኤያችን ዋስትና እንደሆነ በዮሐንስ ወንጌል ምዕራፍ 5 ከቁጥር 28 ጀምረን በምናነብበት ጊዜ ይህንን አስተምሮናል። እንዲህ ይላል፣ በዚህ አትደነቁ አለ። መቃብር ውስጥ ያሉ ሁሉ ድምፁን የሚሰሙበት ጊዜ ይመጣል። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ ይወጣሉ። ጌታችን ኢየሱስ ክርስቶስ እርሱ ትንሣኤ ሙታንን ሊያደርግ እንደሚመጣ ይናገራል። ሕይወቱን የሰጠን በሞቱ ሞትን ድል ነስቶ ሲነሳ የሕይወት ምንጭ ጌታችን ኢየሱስ ክርስቶስ የሞትና የሲኦል መክፈቻ አለኝ ብሎ እንዳወጀ እንመለከታለን። በምዕራፍ 6ም ላይ ይህንኑ ሐሳብ ጌታችን ኢየሱስ ክርስቶስ ደግሞ ሲናገር እናነባለን። ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ የእግዚአብሔር ቃል እንደዚህ ይላል፣ ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ በማለት ሲናገር እናያለን። ስለዚህ ጌታችን ድንቅ አምላክ ነው። በመጨረሻው ቀን አስነሳዋለሁ፣ ድንቅን የሚሰራ ታምርን የሚሰራ እሱ ነው፣ ሌላ ማንም የለም። ሕይወትን የሚሰጥ ሊያውም የዘላለምን ሕይወት። እንግዲህ ጌታችን ኢየሱስ ክርስቶስ የዘላለምን ሕይወት ሊሰጠን በስተመጨረሻም በእርሱ ላመንን ሁሉ የሕይወትን አክሊል ሊሰጠን እንደመጣ ከዚህ እንረዳለን። ጌታችን ኢየሱስ ይህንን ለኒቆዲሞስ በተናገረ ጊዜ ግልጽ አድርጎ ነበር ያስተማረው። በዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ ስናነብ እንደዚህ ይላል፣ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ይኸውም አለው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። ስለዚህ ጌታችን ኢየሱስ ክርስቶስ በእርግጥም እኔ ሕይወት ነኝ ሲል እውነት ነው፣ ሕይወት ነው እሱ የዘላለም ሕይወት ምንጭ። ደግሞም ለምንድን ነው ሕይወቱን የሰጠን ካለን እንደሆነ እኛ የዚህ የዘላለም ሕይወት ተካፋይ እንድንሆን ነው። ምንም እንኳን እግዚአብሔር በመጀመሪያ በመልኩና በአምሳሉ ሲፈጥረን ለዚህ ትልቅ ዓላማ ይህንን ሐሳብ በአእምሮ ይዞ የፈጠረንም ቢሆን ከኃጢአት መግባት የሰው ልጅ የተሰጠውን የምርጫ ነጻነት በአግባቡ ባለመጠቀም የጥፋትን ጎዳና በመረጠ ጊዜ ከመጣብን ጥፋትና ሞት ሊታደገን ወደ መጀመሪያው የእግዚአብሔር ሐሳብ ሊመልሰን ጌታችን ኢየሱስ ክርስቶስ ሕይወቱን ሊሰጠን መጣ። ይህንን ነው እንግዲህ የዮሐንስ ወንጌል የሚያስተምረን፣ ጌታችንም በወንጌሉ ያበሰረን። እንግዲህ ጌታችን ኢየሱስ ክርስቶስ ሕይወት ሰጪ ነው። ሕይወትን ደግሞ እንኩ ይለናል። በዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ ደን ስናነብሳለን ስምዖን ጴጥሮስ ይላል፣ ጌታ ሆይ ወደ ማን እንሄዳለን?
አንተ የዘላለም ሕይወት ቃል አለህ ብሎ ይናገራል። በእርግጥም ጌታችን ኢየሱስ ክርስቶስ ሕይወትን ሊሰጥ የመጣ ነው። ኢየሱስ ስለ ራሱ እኔ የሕይወት እንጀራ ነኝ ብሎ ተናግሯል በዮሐንስ ወንጌል 6:35 ላይ። ለሚሰሙትና እንደዚሁም ለእኛም ከዚህ እንጀራ እንድንበላ እየጋበዘን ነው። ይህም እርሱን እንድናውቅና ቃሎቹ በእኛ ውስጥ እንዲዋሃዱን የቀረበልን ጥሪ ሆኖ እናገኘዋለን። እንግዲህ ጌታችን ኢየሱስ ክርስቶስ እኔ የሕይወት እንጀራ ነኝ ሲል እንጀራ ሕይወትን ቀጣይ እንደሚያደርግ፣ ነገር ግን ያንን የእንጀራውን ኃይል ለመለማመድ ደግሞ በግል መብላት ከእኛነታችን ጋር መዋሃድ እንደሚያስፈልገው ሁሉ እርሱም ሕይወትን ሊሰጠን እንደመጣ፣ ነገር ግን እኛ ደግሞ እርሱን ተቀብለን ከእኛነታችን ጋር የሕይወታችን አካል ልናደርገው እንደሚያስፈልግ ከዚህ እንረዳለን። ለዚህ ነው በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ማንም ሰው ከዚህ እንጀራ ቢበላ ለዘላለም ሕይወት ይኖራል። ይህም እንጀራ ለዓለም ሕይወት እንዲሆን የምሰጠው ሥጋዬ ነው በማለት ጌታችን ይናገራል። እንግዲህ ብዙዎች የቃላቱን ጥልቀት ስላልተረዱ እርሱን መከተል ለማቆም እንደወሰኑ እንመለከታለን። በጣም በሚያሳዝን ሁኔታ ዮሐንስ ወንጌል 6:66 ላይ ከደቀ መዛሙርቱ ነው የሚለው። እንደው ዝም ብሎ ተግበስብሰው ከመጡት ወይም የዛን ቀን ለመጀመሪያ ጊዜ ይህንን ቃል ከሰሙት ብቻ አይደለም፣ ነገር ግን ለተወሰነ ጊዜ ከተከተሉት ከደቀ መዛሙርቱ ይላል 6:66 ሄደን ስናነብ ዮሐንስ ወንጌል። ከዚህም በኋላ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ከዚያም ወዲያ አልተከተሉትም። ሶስት ነገሮች በጣም ልብን የሚነኩ ቃላቶች ናቸው እነዚህ በዚህ ክፍል ላይ የምንመለከታቸው። አንደኛ ከደቀ መዛሙርቱ ይላል። እንዴት ያሳዝናል! ከደቀ መዛሙርቱ፣ ከራሱ ደቀ መዛሙርት። ሁለተኛ በጣም የሚያሳዝነው ወደኋላ ተመለሱ። ስንቶቹ? ብዙዎቹ የተወሰነ ጊዜ ተከትለው ደቀ መዛሙርት ተብለዋል። ግን አሁን ብዙዎቹ ደግሞ በጣም የሚያሳዝነው ከዚያ ወዲያም አልተከተሉትም። ተከትለው የነበሩ ከዛም ውስጥ ብዙዎች ደግሞም ተመልሰው ላይከተሉት ተለዩት ይላል። ይህ በጣም የሚያሳዝን ጥቅስ ነበር። ግን ከዚያ ውስጥ እነዚህ 12ቱ የተናገረው ገብቷቸው ነበርና እነርሱ ከእሱ ጋር ጸኑ። እንዲያውም ጌታችን ኢየሱስ ክርስቶስ ወደ እነሱ ደግሞ በደንብ ጠጋ ብሎ እናንተስ አላቸው 12ቱን፣ መሄድ ትፈልጋላችሁ ብሎ ጠየቃቸው። ያን ጊዜ ነበር ጴጥሮስ ካንተ ወዴት እንሄዳለን? አንተ የዘላለም የሕይወት ቃል አለህ ብሎ የመሰከረው። በእርግጥም ጌታችን ኢየሱስ ክርስቶስ የዘላለማዊ ሕይወት ባለቤት ነው። ኢየሱስ የዘላለምን ሕይወት እንዴት ነው የሚያካፍለን ያለን እንደሆነ ደግሞ የሚከተሉትን ነጥቦች ልብ እንላለን። ጌታችን ኢየሱስ ክርስቶስ የዘላለም ሕይወት ባለቤት የሚያደርገን ይዞት የመጣውን ይህን ሕይወት እንጀራ የሚያበላን እንዴት ነው ስንል በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። በቃሎቹ አማካኝነት ቃሌን የሚሰማ በላከኝም የሚያምን። የጌታችን ኢየሱስ ክርስቶስ ቃል እኔም እነግራችሁ ቃል አለ ሕይወትም ነው መንፈስም ነው ብሎ ተናግሯል። የእሱ ቃል ሕይወት ሰጪ ቃል ነው። እንደገና ደግሞ ከእርሱ ለመመገብ በመስራት በዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ አሁንም የሚሰጠውን ሕይወት የምንቀበልበትን መንገድ በሚናገርበት ጊዜ እንዲህ ሲል እናነባለን። ለሚጠፋ እንጀራ አትስሩ፣ ነገር ግን ይላል የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር ምግብ ስሩ። ለዚህም እግዚአብሔር አብ ማረጋገጫ ማህተሙን በእርሱ ላይ አትሟል ይለናል ዮሐንስ ወንጌል 6:27 ላይ። ስለዚህ ምንድን ነው ያለው? ለዘላለም ሕይወት ለሚኖር ምግብ ስሩ። እንዴት ነው ቃሉን የምንቀበለው? ለዚህ ምግብ በመስራት። እንዴት ነው ለዚህ ምግብ የምንሰራው? ምግቡን በመመገብ፣ ከጌታችን ከኢየሱስ ክርስቶስ ጋር ለመሆን ምርጫችንን በማድረግ፣ የእርሱ ቃል በእናንተ ውስጥ በሙላት ይኑርባችሁ ይላል። ቃሉ በእኛ ውስጥ በሙላት እንዲኖር ልባችንን በመክፈት ይህንን ነው ጌታችን ኢየሱስ ክርስቶስ የነገራቸው። ወይም እንደነዛ ደቀ መዛሙርቱ ካንተ ወዴት እንሄዳለን በማለት ከእርሱ ጋር በመጣበቅ እርሱ በሚሄድበት ሁሉ ለመሄድ፣ በመጨረሻ እነዚህ እነማን ናቸው ሲል ሲጠይቅ ዮሐንስ በሰማይ ያያቸውን የዳኑትን እነዚህ በጉን በሚሄድበት ሁሉ የሚከተሉት ናቸው ተብሎ ተነግሯል። ስለዚህ ይህ ነው ለዘላለም ሕይወት ምግብ መስራት ማለት ከጌታችን ከኢየሱስ ክርስቶስ ጋር በማይነጠል መጣበቅ ማለት ነው። በእርሱ ማመን፣ በሌላ አነጋገር ደግሞ ይህ በእርሱ ማመን ማለት እምነታችንን በጌታችን ላይ ማድረግ። በዮሐንስ ወንጌል በዚሁ በምዕራፍ 6 ቁጥር 47 ላይ እውነት እላችኋለሁ የሚያምን ሁሉ የዘላለም ሕይወት አለው ይላል ጌታችን። የሚያምን ሁሉ ምንድን ነው ማመን? ማመን ማለት ጭንቅላትን ነቅንቆ አውቃለሁ ማለት አይደለም። ማመን ማለት በእርሱ ላይ ራስን መጣል፣ እርሱን የሕይወት መሰረት አድርጎ በእርሱ ላይ ሕይወትን መገንባት ማለት ነው። ደግሞም አስቀድሜ እንዳልኩት እርሱን መከተል። እንግዲህ ጌታችን ኢየሱስ ክርስቶስን ማመን በምን ይገለጣል? እርሱን በሚሄድበት ሁሉ በምንከተለው ጊዜ እምነታችን በእርሱ ላይ እንደሆነ እናሳያለን። ለዚህ ነው ጌታችን ኢየሱስ ክርስቶስ ሕይወትን ለማግኘት ከፈለግን እርሱን መከተል ይህ አማራጭ የሌለው ጎዳና እንደሆነ የሚነግረን። በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 27 እና 28 ላይ ስናነብ ምን ይላል? ስለ በጎቹ ይናገራል። የዘላለም ሕይወትን ስለሚሰጣቸው ስለ በጎቹ፣ በጎቼ ድምፄን ይሰማሉ፣ እኔ አውቃቸዋለሁ፣ እነርሱም ይከተሉኛል። እኔ የዘላለም ሕይወት እሰጣቸዋለሁ፣ ከቶ አይጠፉም፣ ከእጄም ሊነጥቃቸው የሚችል ማንም የለም ይላል። አያችሁ እንግዲህ እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ሕይወት ሰጭ እሱ ነው። በእጁ የሚይዛቸው እሱ ነው። ማንም እንዳይነጥቃቸው የሚጠብቃቸው እርሱ ነው። ግን እነርሱ ምን ያደርጉኛል አለ? ይከተሉኛል። እንግዲህ የዘላለምን ሕይወት ከጌታችን ከኢየሱስ ክርስቶስ የምናገኘው እንዴት ነው? አዎ በቃሎቹ አማካኝነት ነው። አዎ ከእርሱ ለመመገብ በመስራት ነው። ምንድን ነው ያ መስራት ያለን እንደሆነ ደግሞ በእርሱ ማመን ነው፣ እርሱን መከተል ነው። እንደዚሁም ደግሞ እርሱን ከምድራዊ ሕይወት በላይ መፈለግን የሚያካትት ነው። በዮሐንስ ወንጌል ምዕራፍ 12 ላይ ሄደን በምንመለከትበት ጊዜ ይህንን ሐሳብ በጥሩ ሁኔታ የሚገልጽልንን ክፍል እናገኛለን። እንደዚህ ይላል በቁጥር 25 ላይ፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 25፣ ሕይወቱን የሚወድ ያጣታል አለ ጌታችን። በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል። ምን ማለቱ ነው ጌታችን እንደዚህ ሲል? ሕይወትን እንዴት ነው የምንጠላው? ለምንድን ነው ሕይወትን መጥላት የሚያስፈልገን? ተገቢስ ነው ወይ የሚል ጥያቄ ይፈጥራል እንደዚህ አይነት ጥቅስ ስናነብ። ግን ጌታችን የሚለውን ነገር በደንብ ስናስተውል ከላይ ጀምረን እያለን ያለው እርሱን ከምድራዊ ሕይወት በላይ መፈለግ ነው። የዚህ ምድር ሕይወት አጓግቶን እርሱ የዘላለም ሕይወት የሚሰጠንን ጌታ ወደ ጎን የምናደርግበት ከሆነ ያ ለጥፋት ያዘጋጀናል። ነገር ግን ወደ እርሱ በምንቀርብበት ጊዜ፣ ከእርሱ ጋር በምንሆንበት ጊዜ ግን እርሱን ከማንኛውም ከሌላ ነገር አብልጠን በምንፈልግበት ጊዜ ያ ነው እንግዲህ ሕይወቱን የሚያጣ እርሱ ለዘላለም ይጠብቃታል፣ ያገኛታል የሚለን። ስለዚህ ሕይወትን መጥላት ማለት ራሳችንን ማጎሳቆል ወይም ለራሳችን ደንታቢስ መሆን፣ ራሳችንን መጣል፣ ለአካላችን የሚያስፈልገውን ጥንቃቄ አለማድረግ ማለት አይደለም። ሕይወትን መጥላት ማለት ይልቁንም ይህንን ክርስቶስ የሌለበትን ስርዓት፣ ሰዎች ሕይወት ብለው የሚያስቡትን ነገር ግን ሕይወት ያልሆነውን ከንቱ ጎዳና ጥለን ወደ እውነተኛው ሕይወት ወደ ክርስቶስ ኢየሱስ ወደ እርሱ ሙሉ በሙሉ ራሳችንን ለመስጠት በምንመጣበት ጊዜ የሚከሰት ነው። እንግዲህ በዚሁ ክፍል ላይ ደግሞ ጌታችን ኢየሱስ ክርስቶስ ወረድ ብለን ስናነበው ዮሐንስ ወንጌል ምዕራፍ 12 ቁጥር 49 እና 50 ላይ እርሱን መታዘዝ የዚህ ሕይወት ባለቤት እንደሚያደርገንም ይናገራል። ቃሌን ሰምቶ በማይፈጽመው ላይ የምፈርደው እኔ አይደለሁም፣ ዓለምን ላድን እንጂ በዓለም ላይ ልፈርድ አልመጣሁም ይልና የማይቀበለኝና ቃሌን በሚያቃልል ላይ የሚፈርድበት አለ። የተናገርኩት ቃል ራሱ በመጨረሻው ቀን ይፈርድበታል። ምክንያቱም እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ ምን እንደምናገር እንዴት እንደምናገር አዘዘኝ ይልና የእርሱ ትእዛዝ ወደ ዘላለም ሕይወት እንደሚያደርስ አውቃለሁ። ስለዚህ የምለው ሁሉ አብ እንድናገረው የነገረኝን ብቻ ነው። ስለዚህ ምን አለ? የእርሱ ትእዛዝ ወደ ዘላለም ሕይወት እንደሚያደርስ አውቃለሁ። የጌታችን ትእዛዝ ወደ ዘላለም ሕይወት የሚመራን ነው።
እሱ አድርጉ የሚለን፣ እሱ አታድርጉ የሚለን ወደ ዘላለም ሕይወት የሚመራን መንገድ ነው። እሱ አታድርጉ የሚለንን ስናደርግ ከሕይወት እንጎላለን። እሱ አድርጉ የሚለንን ስናደርግ ደግሞ ወደዚህ ወደ ዘላለም ሕይወት ሙላት እናድጋለን። ትልቁ ጥያቄ እንግዲያው ምንድን ነው? እኔ ማንን ነው የምሰማው? ማንን ነው የምከተለው የምለው ይሆናል። በመጨረሻ እንግዲህ እርሱን ማወቅ ነው። ጌታችንን ማወቅ በእውነት የዘላለም ሕይወት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ጌታችን ሲጸልይ እንደዚህ ያለ፣ እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሎ ተናገረ። እንግዲህ ወደዚህ የዘላለም ሕይወት ሙላት እንድንደርስ ነው ጌታችን እየጠራን ያለው። በጣም ደስ የሚለው ዜና ጌታችን ኢየሱስ ክርስቶስ የዘላለምን ሕይወት ለሚፈልጉ ሁሉ በነፃ መስጠቱ ነው። ምንም ያለ ዋጋ፣ ያለ ምንም ተጨማሪ ቢሮክራሲና መንገላታት፣ መንከራተት፣ እላይታች ማለት ጌታችን እነሆ ሕይወትን ሊሰጠን ያድመናል፣ ይጋብዘናል። ታዲያ ትልቁ ጥያቄ እኛስ ምን ያህል ለመቀበል ዝግጁ ነን? ስለዚህ ቀጣዩ የምናየው ክፍል ይህንን የሚያስዳስሰን ይሆናል። ሕይወት በእኛ ውስጥ፣ ጌታችን ሕይወት እንደሆነ አይተናል። እንዴት አድርጎ ደግሞ ሕይወቱን እንደሰጠን አይተናል። ሕይወቱን ለመቀበል ደግሞ ምን እንደሚያስፈልገን አይተናል። ታዲያ የእኛ ምርጫ ምንድን ነው? ሕይወትን መቀበል። ለተቀበሉት ሁሉ ግን ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ አልተወለዱም ይለናል። እንግዲህ በእነዚህ ጥቅሶች ውስጥ ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 እስከ 13 ሄደን ያነበብነው ክፍል በመዳን ሂደት ላይ ያለውን የመለኮትንና የሰውን ድርሻ በግልጽ ያሳየናል። እኛ ኢየሱስን ተቀብለን እናምንበታለን። ኢየሱስ እኛን ወደ አዲስ ፍጥረት በመለወጥ የእግዚአብሔር ልጆቹ ያደርገናል። ከእኛ የሚጠበቀው መቀበልና ማመን፣ ከእርሱ ደግሞ የሚከናወንልን ነገር እኛን ለውጦ የስልጣን፣ ሊያውም የእግዚአብሔር ልጆች የመባል ስልጣን ባለቤት ማድረግ ነው። በዚህ ዘመን የዘላለምን ሕይወት መቀበል በመንፈስ ቅዱስና በእኛ መካከል ያለ የግንኙነት ሕይወት እንደሆነ ልብ ልንልም ይገባናል። ምክንያቱም በኤፌሶን ምዕራፍ 2 ቁጥር 8 ላይ ስናነብ ሳለ ከእኛ በሆነ አንዳች ነገር አይደለም ይላል። እንዲሁ በጸጋ በእምነት የዘላለም ሕይወት እንደምንቀበል ይናገራል። በሮሜ ምዕራፍ 10 ቁጥር 17 ላይ ደግሞ ሄደን በምናነብበት ጊዜ በዛ የዘላለም ሕይወት ቃሉን በመቀበል እንደምናድግ ደግሞ ቀጥሎ ያስቀምጣል። መንፈሱ ስለ ኃጢአት እንደሚወቅሰን በዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ ይነግረናል። አዎ፣ የእግዚአብሔር መንፈስ ይመጣና ኃጢአት እንደሰራን፣ እንደበደልን፣ ያደረግነው ነገር ትክክል እንዳልሆነ ያስተምረናል። ታዲያ ያን ጊዜ ደግሞ ከኛ የሚጠበቀው ምንድን ነው? ንስሐ መግባት ነው። በመዝሙር 51 ቁጥር 3 ላይ እንደተጻፈው አቤቱ አንተን በድያለሁ፣ አንተን ብቻ በደልኩ፣ ማረኝ፣ ይቅር በለኝ የሚልን ጸሎት እንጸልያለን። የክርስቶስ ኢየሱስ መንፈስ ወደ ኢየሱስ ይመራናል። እርሱ ወደ ጌታችን ወደ ኢየሱስ ክርስቶስ ይጠቁመናል። የዓለምን ኃጢአት ወደሚያስወግደው የእግዚአብሔር በግ በዮሐንስ ወንጌል 15 ቁጥር 26 እንደተጻፈው። የእኛስ ኃላፊነት፣ የእኛስ ድርሻ ምንድን ነው መሆን ያለበት ያለን እንደሆነ ይህንን የእግዚአብሔር መንፈስ ያሳየንን ጌታችን ኢየሱስ ክርስቶስን የዓለምን ኃጢአት የሚያስወግደውን እሱን ልንቀበል ይገባናል። ማመን ያስፈልገናል። መንፈሱ እንደገና እንድንወለድ ያደርገናል። በዮሐንስ ወንጌል ምዕራፍ 3 ቁጥር 5 እስከ 6 እንዳነበብነው። ከእኛስ የሚጠበቀው ምንድን ነው ካልን መንፈሱን በጥምቀት ልንቀበል ይገባናል። በማቴዎስ ወንጌል 28 ቁጥር 19 አጥምቋቸው ብሎ ጌታችን እንደተናገረው ያንን ስንለማመድ መንፈስ ቅዱስ ደግሞ በእኛ ሕይወት ውስጥ የለውጥን ስራ ይሰራል። ስለዚህ የእኛ ድርሻ አለ፣ የመለኮት ድርሻ አለ፣ የእኛ ኃላፊነት አለ ልንወጣው የሚገባን በእርሱ ጸጋ። ከዛ ደግሞ እግዚአብሔር በእኛ ሕይወት ውስጥ የሚሰራው የእርሱ ስራ አለ ማለት ነው። እንግዲህ ምርጫው በመጨረሻ በሁለት ነገሮች ላይ ይንጠለጠላል። አንድ ሕይወትን መቀበል ነው፣ ሌላው ደግሞ ሕይወትን አለመቀበል ነው። ከዚህ ውጭ ሌላ አማራጭ የለም። ለዚህ ነው በዮሐንስ ወንጌል 3:36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን፣ ስለዚህ በማመንና ባለማመን መካከል ሌላ ነገር የለም። ወይም የሚያምን የዘላለም ሕይወት አለው፣ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ስለዚህ ጌታችንን በመቀበል በማመን እንደዚሁም ደግሞ ባለማመን መካከል ውሳኔያችንን ልናደርግ ይገባል። ኢየሱስን ማየት ከሁለት መከፈልን ያመጣል። ይህም እርሱን መቀበል ወይም አለመቀበል ነው። ይህ ደግሞ ሕይወትን እርሱም የዘላለም ሕይወትን መቀበልን ወይም አለመቀበልን የሚወስን ነው። እርሱን ለመቀበል ወይም ላለመቀበል በምን እንለየዋለን ያለን እንደሆነ ብዙዎች ይህንን ውሳኔ በጥርጥር ይወስናሉ። ኢየሱስን ለመቀበል ማስረጃው ላይ የሳይንስን፣ የፍልስፍናን፣ የአርኪኦሎጂን ወይም የሌላ ዘመናዊ ትምህርትን ድጋፍ የሚጠይቁ ሰዎች አሉ። ይህ አዲስ ነገር አይደለም። ለምሳሌ የተስፋይቱን ምድር ለመሰለል ከተላኩት ከ12ቱ 10ሩ ማስረጃውን ካጤኑ በኋላ ድምዳሜ ላይ ደረሱ። እግዚአብሔር ይህንን ምድር ወሮ ሊያሸንፍ አይችልም አሉ። በዘኍልቍ ምዕራፍ 13 ከቁጥር 31 እስከ 33 በምናነብበት ጊዜ። ነገር ግን ከ12ቱ ሁለቱ እግዚአብሔርን በማጤን በእግዚአብሔር ላይ ትኩረታቸውን በማድረግ ማስረጃቸውን አገኙ። እርሱ ድል ለመንሳት ኃይል እንዳለው በድፍረት መሰከሩ። እንግዲህ ትልቁ ጥያቄ ታዲያ ዛሬ ምንድን ነው? ውሳኔያችን ምን ሊሆን ይገባል? የውሳኔያችን መሰረት ምንድን ነው መሆን ያለበት? ወደ ላይ ወደ እግዚአብሔር ተመልክተን በሱ በማመን ሕይወታችንን በሱ ላይ እናስደግፋለን ወይስ የራሳችንን እውቀት ተደግፈን በራሳችን ስሌት፣ በራሳችን ግንዛቤ፣ በራሳችን ምርምር እናም ማብራሪያ በዛ ላይ ነገሮችን አንጠልጥለን እንደነዛ አስሩ እንጠፋለን? ስለዚህ ማስረጃ አለን። ማስረጃችን የእግዚአብሔር ትልቅነት ነው። ማስረጃችን የእግዚአብሔር እውነተኛነት ነው። በዛ ላይ እንደገፍ ወይስ የሰውን ማረጋገጫ እንፈልግ ወይስ የሰውን ውስን እውቀት ያንን ተደግፈን በዛ ላይ ነገሮቻችንን እንመስርት? ያንን ለራሳችን ራሳችንን ልንጠይቅ ያስፈልገናል። እንግዲህ ያለመቀበል ውጤቱ ምንድን ነው በሚለው እንጨርስ። ያለመቀበል ውጤቱ ምንድን ነው? በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ ልጅ ስም በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል አለ ጌታችን ሲናገር። መጽሐፍ ቅዱስ ኢየሱስን ያለመቀበል ውጤት ምን እንደሆነ በግልጽ ያስቀምጣል። እርሱም በእግዚአብሔር ቁጣ ስር መውደቅና ፍርድ ነው። ሌላ አማራጭ የለውም። ይህ ጨለምተኛ መቋጫ ተነግሮ ሳለ ታዲያ ብዙዎች ኢየሱስን የማይቀበሉት ለምን ይሆን ብለን እንጠይቃለን። አዎ፣ ኢየሱስ ብርሃን ነው። የእርሱ ብርሃን ትክክለኛ ማንነታችንን ያሳየናል። ከዚያም ውስጣችንን በብዛት የሞሉ ክፉ ነገሮች ይገለጣሉ። ስለዚህም ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራው እንዳይገለጥ ወደ ብርሃን አይመጣም ያለው የጌታችን ኢየሱስ ክርስቶስ የብዙዎቻችን ድካም ይሆናል። በጨለማ መሆንን የመምረጥ አስከፊው ነገር ታዲያ በሰይጣን ድንበር ውስጥ ያቆየናል። እርሱ በስሩ ያሉትን ሁሉ የሚጠላና የሚያጠፋ ነው። በተቃራኒው ደግሞ በብርሃን ውስጥ መሆን በአፍቃሪ አምላክ ስር መሸሸጊያን እንድናገኝ ያደርገናል። የኢየሱስን ምሳሌ ተከትለን ጨለማን ክደን በብርሃን ውስጥ እንመላለስ። የእግዚአብሔርን ቃል እንያዝ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 4 ከሰይጣን በተፈተነ ጊዜ ያደረገው ይሄን ነበር። የሰይጣንን የጨለማ ጥሪ ወደ ጎን ትቶ በቃሉ ብርሃን ተመላለሰ፣ በዚያ ተመራ። እኛም ዛሬ ሕይወትና ብርሃን ወደ ሆነው ወደዚህ ጌታ እንምጣ። ጌታችን ኢየሱስ ክርስቶስ የዓለም ብርሃን ነው፣ ደግሞም የሕይወት እንጀራ ነው። በጨለማ ውስጥ ሆነን ሕይወትን ልናገኝ አንችልም። ስለዚህ ብርሃኑን ያበራልናል። ብርሃኑን ተከትለን ወደ እሱ ብንመጣ የሕይወትን እንጀራ ይመግበናል፣ የዘላለም ሕይወት ባለቤት ያደርገናል። ደግሞም እርሱ የነፍሳችን እረኛና ጠባቂ ነው። በእርሱ እጅ ውስጥ ሕይወታችን ሲገባ ከእሱ እጅ ማንም የሚነጥቀን አይኖርም። ስለዚህ ዛሬ ውድ ወገኖቼ ምርጫችንን፣ ውሳኔያችንን ከዚህ ጌታ ጋር ዘላለማችንን ለማሳለፍ ይሁንልን። ፍጥረት ሁሉ በእግዚአብሔር ፈቃድና ኃይል ይኖራሉ። የእግዚአብሔርን ልጅ ሕይወት ተቀባዮች ናቸው። ምንም አይነት ችሎታና ስጦታ ቢኖራቸው፣ ብቃታቸው ምንም ያህል ቢበዛ፣ የሕይወት ሁሉ ምንጭ በሆነው ሕይወታቸው እየታደሰ ይኖራሉ። እርሱ የሕይወት ውሃ ምንጭ ነው። በሰው ልጅ ውስጥ ያስቀመጠውን ሕይወት እንደገና አንስቶ ለሰው ልጅ ሰጠው። እኔ ሕይወት እንዲሆንላችሁ ሕይወትም እንዲትረፈረፍላችሁ መጣሁ ይለናል። እንግዲህ በእግዚአብሔር ጸጋ የዚህ የዘላለም ሕይወት ወራሾች እንድንሆን በእምነትና እሱን በመከተል እሱም በሕይወታችን ዙፋን በማንገስ ለዘላለም እንድንጸና ጌታ በጸጋው ይርዳን። እግዚአብሔር ይባርካችሁ።